ሰላም ሰላም ውድ የቻናላችን ቤተሰቦች፣ ይህ አረበኛን በቀላሉ የምንማማርበት የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ like እና subscribe ማድረግ እንዳይረሳ።
የመጀመሪያው ቃላችን ነድፊ አጽጂ ማለት ሲሆን ይህንን ቃል በተለያዩ ምሳሌ ቃላቶች እያስገባን እንመልከት። ነድፊ ዙሊያ ምንጣፉን አጽጂ። ዙሊያ ማለት ምንጣፍ ማለት ነው። ነድፊ አርድ ወለሉን አጽጂ። አርድ ማለት ወለል ማለት ነው። ነድፊ ዱላብ ቁምሳጥኑን አጽጂ። ዱላብ ማለት ቁምሳጥን ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው ነደፍቱ እንላለን። ይህም ማለት አጽድቻለሁ ማለት ነው። ለምሳሌ ነደፍቱ ዙሊያ ምንጣፉን አጽድቻለሁ። ወደ ሁለተኛው ቃላችን ስንሄድ መስሂ ወልዊ ማለት ሲሆን ይህንን ቃልም በምሳሌ ቃላቶች እንመልከት። መስሄ አርድ ወለሉን ወልዊ። መስሄ ሸባቢክ መስኮቱን ወልዊ። ሸባቢክ ማለት መስኮት ማለት ነው። መስሄ መራዬ መስታወቱን ወልዊ። መራዬ ማለት መስታወት ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው መሰህቱ እንላለን። ይህም ማለት ወልውያለሁ ማለት ነው። ለምሳሌ መሰህቱ ሸባቢክ መስኮቱን ወልውያለሁ። ወደ ሶስተኛው ቃላችን ስንሄድ ከኒሲ ጠራጊ ማለት ሲሆን ይህንን ቃልም በምሳሌ ቃላቶች እንመልከት። ከኒሲ ጉርፈተ ነው የመኝታ ክፍሎቹን ጥረጊ። ጉርፈተ ነው ማለት የመኝታ ክፍሎች ማለት ነው። እኛ ይህንን ሰርተን ስንጨርስ ከነስቱ እንላለን። ይህም ማለት ጠርጌያለሁ። ለምሳሌ ከነስቱ ጉርፈተ ነው የመኝታ ክፍሎቹን ጠርጌያለሁ። ወደ አራተኛው ቃላችን ስንሄድ ኡንፋዲ አራግፊ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። ኡንፋዲ ጉባር አቧራውን አራግፊ። እኛ ይህንን ሰርተን ስንጨርስ የምንለው ነፈድቱ እንላለን። ይህም ማለት አራግፌያለሁ ማለት ነው። ወደ አምስተኛው ቃላችን ስንሄድ ረትቢ አስተካክይ ማለት ነው። ይህንን ቃልም በምሳሌ እንመልከት። ረትቢ ሳላ ሳሎኑን አስተካክይ። ሳላ ማለት ሳሎን ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው ረትብቱ እንላለን። ይህም ማለት አስተካክያለሁ ማለት ነው። ለምሳሌ ረትብቱ ሳላ ሳሎኑን አስተካክያለሁ። ወደ ስድስተኛው ቃላችን ስንሄድ ጠልኢ አውጪ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። ጠልኢ ዙባላ ቆሻሻውን አውጪ። ዙባላ ማለት ቆሻሻ ማለት ነው። ወይም ደግሞ ጠልኢ ዙባላ ሚን ቤት ቆሻሻውን ከቤት አውጪ። እኛ ይህንን ሰርተን ስንጨርስ የምንለው ጠለእቱ እንላለን። ይህም ማለት አውጥቻለሁ ማለት ነው። ጠለእቱ ዙባላ ቆሻሻውን አውጥቻለሁ። ወደ ሰባተኛው ቃላችን ስንሄድ ቀስሊ እጠቢ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። ቀስሊ መላቢስ ልብሶቹን እጠቢ። መላቢስ ማለት ልብሶች ማለት ነው። ቀስሊ ስሁን ሳህኖቹን እጠቢ። ስሁን ማለት ሳህን ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው ቀሰልት እንላለን። ይህም ማለት አጥቤያለሁ ማለት ነው። ለምሳሌ ቀሰልቱ መላቢስ ልብሶቹን አጥቤያለሁ። ስምንተኛው ቃላችን አልጊ አስጪ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። علقي ملابس ልብሶቹን አስጪ ወይንም ስቀይ ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው علقت እንላለን። ለምሳሌ علقت ملابس ልብሶቹን አስጥቻለሁ። ዘጠነኛው ቃላችን نزلي አውርጂ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። نزلي ملابس ልብሶቹን አውርጂ ማለት ነው። እኛ ይህንን ሰርተን ስንጨርስ የምንለው نزلت አውርጃለሁ ማለት ነው። ለምሳሌ نزلت ملابس ልብሶቹን አውርጃለሁ። 10ኛው ቃላችን كوي ተኩሺ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። كوي ملابس ልብሶቹን ተኩሺ። እኛ ይህንን ሰርተን ስንጨርስ የምንለው كويت ተኩሻለሁ ማለት ሲሆን ለምሳሌ كويت ملابس ልብሶቹን ተኩሻለሁ። 11ኛው ቃላችን اطوي እጠፊ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። اطوي ملابس ልብሶቹን እጠፊ። እኛ ይህንን ሰርተን ስንጨርስ የምንለው طويت አጥፌያለሁ ማለት ሲሆን ለምሳሌ طويت ملابس ልብሶቹን አጥፌያለሁ። 12ኛው ቃላችን قطعي ክተፊ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። قطعي بصل ሽንኩርቱን ክተፊ። بصل ማለት ሽንኩርት ማለት ሲሆን እኛ ይህንን ሰርተን ስንጨርስ የምንለው قطعت ከትፌያለሁ ማለት ሲሆን ለምሳሌም قطعت بصل ሽንኩርቱን ከትፌያለሁ። 13ኛው ቃላችን جهزي አዘጋጂ ማለት ሲሆን ይህንን ቃልም በምሳሌ እንመልከት። جهزي أكل ምግቡን አዘጋጂ። أكل ማለት ምግብ ማለት ነው። جهزي صحون ሳህኖቹን አዘጋጂ። እኛ ይህንን ሰርተን ስንጨርስ የምንለው جهزت አዘጋጅቻለሁ ማለት ሲሆን ለምሳሌ جهزت صحون ሳህኖቹን አዘጋጅቻለሁ። 14ኛው አረቦች ሊሉን የሚችሉ ቃላት ውስጥ روحي ይህም ማለት ሂጂ ማለት ሲሆን እኛ የምንመልሰው أنا رايحة ይህም ማለት ልሄድ ነው ወይንም እየሄድኩ ነው ማለት ነው። 15ኛውና የመጨረሻው አረቦች ሊጠሩን ሲፈልጉ የሚጠቀሙት ቃል تعالي هنا ይህም ማለት ወደዚህ ነይ ማለት ሲሆን ለወንድ ደግሞ تعال هنا ወደዚህ ና ማለት ነው።
እንግዲህ በዛሬ ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡ። አብራችሁን ስለቆያችሁ ክብረት ይስጥልን።